እንዴት አንድ ሰው ያውም መነኩሴ አንገቱ በጦር መወጋትን ሊቋቋም ይችላል? እንዴትስ በእጁ ድንጋይን በጭንቅላቱም እንጨትን ሊሰብር ይችላል? በቻይና ሀገር እምብርት ከፍ ባሉ ተራራዎችና ውስብስብ በሆኑ መንገዶች መካከል ይገኛል ጥንታዊውና አስደናቂው የቻይኖች ቡድሃ ሻኦሊን ገዳም። በዚህ ገዳም ውስጥ የሚገኙት መነኩሴዎች የሰው ልጅ ጥንካሬን፣ ቅልጥፍናና መተጣጠፍ ብቃትን በየቀኑ ይፈትሻሉ። ራሳቸውንም በየቀኑ ይመረምራሉ። ይህም ቦታ የሻኦሊን ኩንግፉና የዜን ቡድሂዝም መወለጃና ማደጊያ ሊሆን ቻለ። በውስጡም ተደባዳቢ መነኩሴዎችን አፈራ። ስለ ተደባዳቢዎቹ መነኩሴዎች በባለፈው ክፍል የተወሰነ ነግሬያችሁ ነበር። በተለይ ደግሞ ትናንሾቹና ህፃናቶቹ የሻኦሊን መነኩሴዎች እንዴት ሌሊት 10 ሰዓት ተነስተው ስልጠና እንደሚጀምሩ፣ ለመደበኛ ሰው 1 ሰዓት ተኩል የሚፈጅን ተራራ በ20 ደቂቃ እንዴት መሄድ እንዳለባቸው፣ እናም ደግሞ ያንን ተራራ በ20 ደቂቃ ወጥተው ሲጨርሱ መልሰው በዳዴ ያንኑ ተራራ እንደሚወርዱት፣ በቀን ወደ 8 ሰዓት የሚጠጋ ከባድ ስፖርት ስልጠናን፣ የጥንካሬ፣ የቅልጥፍናና የ pattern ስራዎችንም እየደጋገሙ እንደሚሰሩም ነግሬያችሁ ነበር። ዛሬ ደግሞ ትላልቆቹ ማስተሮች ስለሚሰሩት ስፖርትና አስገራሚ ስለሆነው ነገር ስለ ቺ ነግራችኋለሁ። ቻናሉን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ታሪኩ እንግባ። ከዛ በፊት አደራ የምላችሁ ነገር ግን እነዚህን ነገሮች በፍጹም በፍጹም እንዳትሞክሯቸው። በ National Geography የ TV channel ላይ እንደተዘገበውም እነዚህ የሻኦሊን መነኩሴዎች ለመደበኛ ሰው የማይታሰብና በጣም የሚከብድ ተግባርን ሲፈጽሙ ታይተዋል። ከነዚህም መሃል በኮንክሪት ወይም በሲሚንቶ የተሰሩ ጡቦችን በባዶ እጃቸው ሲሰብሩ፣ በ push-up አቋቋም ላይ ሆነው በአንድ ጣታቸው ብቻ balance አድርገው ሲቆሙ፣ ወፋፍራም እንጨቶችን በጭንቅላታቸውና በእጃቸው ሲሰብሩ፣ ጦር እንኳን በአንገታቸውና በሆዳቸው ላይ አድርገው በደንብ ከተጫኑት በኋላ ምንም ሳይሆኑ ታይተዋል። ይሄ ፊልም ወይም ተረት ተረት አይደለም። ዓለም አቀፍ ጋዜጠኞች ሄደው ተመልክተውና ቪዲዮም ቀርጸው ያረጋገጡትና የዘገቡት ነገር እንጂ። ታዲያ ይህንን እንዴት አደረጋችሁት ተብለው የተጠየቁት መነኩሴዎቹም መልሳቸው ቀላል ነበር። ከልጅነት እስከ እውቀት ራሳቸውን በ martial art ጥበብ ከማሳደጋቸውና ከማጠንከራቸውም ውጪ አንድ ነገር ሲሉ ተሰምተዋል። እሱም አንድ ነገር ቺ ይባላል። አሁን ቺ ምንድን ነው ብላችሁ እያሰባችሁ ከሆነ እንደነሱ አገላለጽ በደንብ ላስረዳችሁ። ቺ ማለት ህይወት ባላቸው ነገሮች በተለይም በእንስሳትና በሰዎች ውስጥ የሚገኝ energy ወይም ጉልበት ሲሆን ይህንንም energy በትክክል መቆጣጠር የቻለ ሰው ለመደበኛ ሰዎች ተአምር የሚመስሉ ነገሮችን መስራት ይችላል ይላሉ። ይሄ ነገር እውነት መሆኑን ለማረጋገጥም ብዙ የሕክምና ባለሙያዎች መመርመሪያ መሳሪያዎችን በሰውነታቸውም ላይ በመግጠም የመረመሯቸው ሲሆን ከሌላው ሰው የተለየ ሁኔታንም ማድረግ እንደሚችሉ አረጋግጠዋል። ለምሳሌ እነዚህ መነኩሴዎች የልብ ምታቸውን በሚፈልጉት መጠን ሲጨምሩና ሲቀንሱ ታይተዋል። ሰውነታቸውም ላይ የሚፈጠረውን ህመም መቆጣጠር የሚችሉ ሲሆን በሌላ አማርኛ ለምሳሌ መደበኛ ሰው የሚሰማውን ህመም መጠን አልፈው ሲሄዱም ታይተዋል። በ neurologist ወይም በስነ አእምሮ ተመራማሪዎችም በተደረገ ጥናት እነዚህ መነኩሴዎች አስገራሚ የሆነ የማስተዋልና ትኩረት የማድረግ ብቃትም አሳይተዋል። እናም ይህንን ቺ ለማሳደግም አንድ የሻኦሊን መነኩሴ ለአመታት የጥንካሬ፣ የመተጣጠፍና የ martial art ጥበብን መለማመድ ያለበት ሲሆን ከዛም ጎን ለጎን meditation ወይም የተመስጦ ልምምድን እና የተለያዩ ያተነፋፈስ ወይም breathing exercise ኦችንም ማድረግ ይጠበቅበታል። ቺን ለመቆጣጠር የሚረዳውም ይሄ ተግባር ቺጎን ተብሎ ይጠራል። ይሄ ቺ በዋናነት ይገኛል ተብሎ የሚታሰበውም በታችኛው የሆዳችን ክፍል ሲሆን ይህም ቦታ ዳንቲያን ተብሎ ይጠራል። ይህንን energy ወይም ቺ ወደምትፈልጉበት የሰውነት ክፍላችሁ መላክ ወይም ማዘዝ ከቻላችሁ ነው እንግዲህ እነዚህን አስገራሚ ተግባሮች መፈጸም የምትችሉት። ቺን ወደ እጃችሁ መላክ ከቻላችሁ መስታወት እንኳን በመርፌ በአንድ ጊዜ መብሳት ትችላላችሁ። በእጃችሁም ኮንክሪትና ወፋፍራም እንጨቶችንም መስበርም እንዲሁ። ቺን ወደ ጭንቅላታችሁ መላክም ከቻላችሁ ጭንቅላታችሁ ሸክላ መስበር፣ ጣውላና ኮንክሪቶችንም መስበር ይችላል። በአጭሩ ቺ የተላከበት የሰውነት ክፍል ከብረት ይጠነክራል ማለት ነው። እንኳን እሱን ይቅርና ደካማ የሚባሉ የሰውነት ክፍሎች ልክ እንደ አንገትና ሆድ የመሳሰሉ የሰውነት ክፍሎች እንኳን በጦር አልበገርም ማለትም ይችላሉ። እነዚህ የሻኦሊን መነኩሴዎች ቺን ከመጠቀም በተጨማሪ ራሳቸውን ለማጠንከር ሲሉ የሚፈጽሟቸው ብዙ ተግባራትም አሉ። ለምሳሌ በወረቀት የተሸፈነን ግድግዳ ለ2 ሰዓታት በቡጢ በመምታት እጃቸውን በጣም ጠንካራ የሚያደርጉት ሲሆን ጭንቅላታቸውንም በቀን ለ2 ሰዓታት ያክል በሌላ መነኩሴ መዳፍ በመመታት ቀስ በቀስ ጠንካራ ያደርጉታል። በዚህ ሁኔታም 2 ዓመታትን ያሳለፈ መነኩሴ ጭንቅላት ከመደበኛ መደበኛ ሰው ጭንቅላት 4 እጥፍ ይጠነክራል። አንገታቸውንም ለማጠንከር በቀን ለ2 ሰዓታት ያክል በጭንቅላታቸው መቆምን ይለማመዳሉ። ከዚህ በኋላ ደግሞ በአንገታቸው ላይ ገመድን አድርገው ለተወሰኑ ደቂቃዎች ይንጠለጠላሉ። መጀመሪያ ሰሞን ለተወሰነ ሰከንድ ብቻ መቆየት የሚችሉ ሲሆን ቀስ በቀስ ግን ለረዥም ደቂቃዎች በአንገታቸው ላይ ገመድን አድርገው ተንጠልጥለው መቆየት ይችላሉ። እነዚህን ሁሉ ልምምዶች ካደረገ በኋላና ሰውነቱ ውስጥ ያለውን ቺን በአግባቡ መጠቀም ከቻለ በኋላ አንድ የሻኦሊን master እጅግ በጣም አስገራሚ ነገሮችን ሲተገብር ይታያል። በድጋሚ አደራ የምላችሁ ነገር ግን እነዚህን ነገሮች አሁንም በፍጹም በፍጹም እንዳትሞክሯቸው። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።